ውድ የዚህ ትምህርት ተከታዮች እንደምን ሰነበታችሁ? ባለፈው ሳምንት በትምህርት 19 ላይ የትንቢተ ሶፎንያስን መጽሐፍ የዳሰሳ ጥናት ማድረጋችን ይታወሳል። በዛሬው የትምህርት 20 ትምህርት ላይ ደግሞ የትንቢተ ሐጌን የዳሰሳ ጥናት ይዤላችሁ ቀርቤያለሁ። መልካም የጥናት ጊዜ እንዲሆንላችሁ እየተመኘሁ በቀጥታ ወደ ትምህርታችን አልፋለሁ። ትንቢተ ሐጌ በብሉይ ኪዳን ከሚገኙ ከ39ኙ መጽሐፍት ከትንቢተ አብድዩ ቀጥሎ አጭሩ መጽሐፍ ሲሆን በውስጡ ሁለት ምዕራፎችን ብቻ የያዘ ነው። ምዕራፍ 2 ቁልፍ ምዕራፍ ሆኖ ይወሰዳል። ምዕራፍ 1 ከባቢሎን ምርኮ በተመለሱት አይሁዳውያን የቤተ መቅደሱ ሥራ መጠናቀቁን ይገልጻል። ምዕራፍ 2 ደግሞ ስለ ኋለኛው የቤተ መቅደስ ክብር በሐጌ ምዕራፍ 2 ከቁጥር 1 እስከ 9፣ ስለ ወቅቱ የመታዘዝ በረከት በምዕራፍ 2 ከ10 እስከ 19 የሚገልጽ ሲሆን በተጨማሪ ደግሞ በመሲሁ በኩል ስለሚመጣው የበረከት ተስፋ ይኸውም በዘሩባቤል ምሳሌ እንደተገለጸ እንዲሁም ዘሩባቤል በባቢሎን ለ70 ዓመታት በምርኮ የነበሩትን አይሁዳውያንን ቡድን ወደ ኢየሩሳሌም በመምራቱ በምሳሌነት መቅረቡን እንመለከታለን። የቀድሞውን በሰለሞን የተሰራውን ቤተ መቅደስ ክብር የሚያስታውሱ በዕድሜ የገፉ አዛውንቶች የአሁኑን ማለትም የኋለኛውን ቤተ መቅደስ በተመለከቱ ጊዜ ይህ የአሁኑ ቤተ መቅደስ የቀድሞው ቤተ መቅደስ ክብር አልነበረውምና ያለቅሱ ነበር። ነገር ግን በአይሁዶች መመለስና ይመጣ ዘንድ ከሚጠበቀው መሲህ የተነሳ ከፊተኛው ይልቅ የአሁኑ ቤተ መቅደስ ክብር እንደሚበልጥ እግዚአብሔር ሲያረጋግጥላቸው እንመለከታለን። ይህም በምዕራፍ 2 ቁጥር 9 ላይ ተጠቅሷል። ቤተ መቅደሱን የማደሱን ስራ ችላ ባሉባቸው ዓመታት እግዚአብሔርም በረከቱን ይዞባቸው ነበር። በዚያ ፈንታ ግን በረሃብና በድርቅ ተመተው ነበር። ምዕራፍ 2 ቁጥር 17። አሁን ከቤተ መቅደሱ የእድሳት ስራ መጠናቀቅ ጋር ተያይዞ እግዚአብሔር በበረከቱ እንደሚጎበኛቸው እንዲህ ሲል ቃል ሲገባላቸው እንመለከታለን። ከዛሬው ከ9ኛው ወር ከ24ኛው ቀን ጀምራችሁ የሚመጣውን ዘመን ልብ አድርጉ። የእግዚአብሔር መቅደስ መሰረት ከተተከለበት ቀን ጀምሮ ልብ አድርጉ። ዘር በጎተራ ገና ይኖራልን? ወይንና በለስ ሮማንና ወይራ አላፈሩም። ከዚች ቀን ጀምሬ እባርካችኋለሁ ይላል በምዕራፍ 2 ከቁጥር 18 እስከ 19። ሐጌ መልእክቱን የሚደመድመው እግዚአብሔር ለዘሩባቤል በሰጠው ተስፋ ነው። እንዲህ ይላል፣ ባሪያዬ የሰላትያል ልጅ ዘሩባቤል ሆይ በዚያ ቀን እወስድሃለሁ ይላል የሰራዊት ጌታ እግዚአብሔር። እኔ መርጬሃለሁና ይላል እግዚአብሔር፣ እንደ ቀለበት ማተሚያ አደርግሃለሁ ይላል የሰራዊት ጌታ እግዚአብሔር። ምዕራፍ 2 ቁጥር 23። በማቴዎስ ወንጌልና በሉቃስ ወንጌል ስለ ኢየሱስ የትውልድ ሐረግ ታሪክ በተዘረዘረው ውስጥ ዘሩባቤል ወደ መሲሁ የሚያደርሰው ብቸኛ የዳዊት የዘር ሐረግ መስመር ነው። የማህተሙ ቀለበት የሚያረጋግጠው ከሰጪው ለተቀባዩ የተሰጠውን ስልጣንና ኃይል ነው። ይህም የክርስቶስን ፍጹም ስልጣን ገላጭ ነው። ዘሩባቤል ድንቅ የሆነ ክርስቶስን የሚገልጽ ምሳሌ ነበር። ዘሩባቤል የአይሁድን ሕዝብ ከባርነት ወደ ነጻነት እንደመራቸው እንዲሁ ክርስቶስ የሰው ልጆችን ከኃጢአት ባርነት ነጻ እንደሚያወጣ የሚገልጽ ምሳሌ ነው። ዘሩባቤል ቤተ መቅደሱን እንደሰራ እንዲሁ ክርስቶስም ታላቁን ቤተ መቅደስ ማለትም ቤተ ክርስቲያኑን እንደሚመሰርት የሚያሳይ ነበር። የመልእክቱ ጭብጥ ትንቢተ ሐጌና ቀሪዎቹ ሁለት የብሉይ ኪዳን መጻሕፍት ማለትም ትንቢተ ዘካርያስና ትንቢተ ሚልክያስ የሚገልጹት ነቢዩ ኢሳይያስ በመጽሐፉ የፋርስ ንጉሥ ቂሮስ ከመነሳቱ ከ200 ዓመታት በፊት የቂሮስን ስም ጠቅሶ በቂሮስ ዘመን የእስራኤል ልጆች ከምርኮ እንደሚመለሱ በተነበየው መሰረት ነው። ይህም በትንቢተ ኢሳይያስ ምዕራፍ 44 ከቁጥር 28 እንዲሁም ምዕራፍ 45 ቁጥር 1 ላይ ተገልጿል። ከኢሳይያስም ሌላ ኤርምያስም የ70 ዓመቱ ምርኮ ሲፈጸም ከባቢሎን ምርኮ እንደሚመለሱ በተናገረው መሰረት በዕዝራ ምዕራፍ 1 ቁጥር 1 ቂሮስ እስራኤላውያንን ወደ ሀገራቸው እንዲመለሱ በመፍቀዱ እስራኤላውያን ከባቢሎን ምርኮ ከተመለሱ በኋላ ስለነበረው ሁኔታ የሚናገር ነው። ሐጌ ሕዝቡ የጀመሩትን የቤተ መቅደሱን ስራ እንዲቀጥሉ ሲያበረታታቸው እንመለከታለን። ምክንያቱም ከ16 ዓመታት በፊት መሰረቱን ከጣሉ በኋላ ስራውን ትተውት ነበርና ነው። ከሐጌ የተግሳጽና የማበረታቻ መልእክት በኋላ ሕዝቡ በመታዘዙ የቤተ መቅደሱ ስራ ከቆመበት ተጀምሮ የተጠናቀቀው በ4 ዓመት ጊዜ ውስጥ ነበር። በታናናሽ ነቢያቶች መካከል ነቢዩ ሐጌና ነቢዩ ዮናስ ስኬታማ ሰባኪዎች ነበሩ። ምክንያቱም ስብከታቸው በአጭር ጊዜ ፍሬያማ ሆኖ ሕዝቡ ፈጥኖ ወደ እግዚአብሔር ሐሳብ እንደተመለሰ እንመለከታለን። ሐጌ ለሕዝቡ እንዳስጠነቀቀው ቁሳዊ ፍቅር፣ ዳተኝነትና ስንፍና፣ የለብታ ሕይወት፣ የራስ ወዳድነት አስተሳሰብ፣ ተሸናፊነት ወይም ተጠራጣሪነት ሁሉም የመንፈሳዊነት ጠሮችና እግዚአብሔርንም ለማገልገል እንቅፋት የሚሆኑ ነገሮች መሆናቸውን ሐጌ ለሕዝቡ በመግለጽ በእግዚአብሔር የማጽናናት ፍቅር እንዲጸኑ መክሯል። የእግዚአብሔር ሕዝብ በፈተናና በተቃውሞ ሳይረበሽ አምላኩን በማይናወጥ እምነት ሊያገለግል ይገባል። በርቱና ስሩ ነው የሚለን። ይህም በትንቢተ ሐጌ ምዕራፍ 2 ቁጥር 4 ከራእይ ምዕራፍ 3 ቁጥር 15 እስከ 22 ድረስ ልናነጻጽረው እንችላለን። የትንቢተ ሐጌ መጽሐፍ የኋላ ታሪክ። ሐጌ የሚለው መጠሪያ ትርጉሙ ተደሳች የሆነ ማለት ነው። ከባቢሎን ምርኮ በኋላ በኢየሩሳሌም ከዘካርያስና ከሚልኪያስ የሚቀድመው ነቢይ ነቢዩ ሐጌ ነው። ምናልባትም ሐጌ የተወለደው በባቢሎን በምርኮ ላይ ሳሉ ሊሆን ይችላል። ትንቢቱን የተናገረው ከክርስቶስ ልደት በፊት በ520 ዓመተ ዓለም ላይ ነው። ይህም ማለት የአይሁድ ቅሬታ በዘሩባቤል መሪነት ከባቢሎን ወደ ኢየሩሳሌም ከተመለሱ ከ16 ዓመታት በኋላ ነቢዩ ዘካርያስ አገልግሎቱን ከመጀመሩ ከ2 ወራት ቀደም ብሎ ማለት ነው። ሐጌ አገልግሎቱን የሰጠው ለ4 ወራት አካባቢ ነው። ነቢዩ ሚልኪያስ ደግሞ አገልግሎቱን የሰጠው ከሐጌና ከዘካርያስ በኋላ 100 ዓመታት ያህል ዘግይቶ ነው። የሐጌና የዘካርያስ ተልእኮ አይሁዳውያን የጀመሩትን የቤተ መቅደሱን ስራ በርትተው እንዲፈጽሙ ማበረታታት ነበር። መጽሐፉ የትንቢተ ሐጌ መጽሐፍ 2 ምዕራፎች 38 ቁጥሮችን የያዙ ሲሆን በውስጡ 4 የእግዚአብሔርን መልእክቶች ይዘዋል። እነዚህም አንደኛ የእግዚአብሔር የተግሳጽ ቃል፣ ቀጥሎ የእግዚአብሔር የማበረታቻ ቃል፣ ቀጥሎ የእግዚአብሔር በረከት ቃልና የእግዚአብሔርን የተስፋ ቃል የያዙ ናቸው። በመጀመሪያ የቀረበው ብርቱ ተግሳጽና ውጤቱ ነው። ይህም በሐጌ ምዕራፍ 1 ከቁጥር 1 እስከ 15 ተገልጿል። ቤተ መቅደሱ የሚታደስበት ጊዜ በጣም ዘግይቶ ነበር፣ ተጓቶ ነበር። በምዕራፍ 1 ከቁጥር 2 እስከ 11 ይህን ማየት እንችላለን። ይህም የሆነው በሕዝቡ ቸልተኝነት ምክንያት ነበር። ምዕራፍ 1 ከቁጥር 2 እስከ 4 እነርሱ በተሸላለሙ ቤቶቻቸው ተቀምጠው የእግዚአብሔር ቤተ መቅደስ የሚታደስበት ጊዜ ገና አልደረሰም ይሉ ነበር። በዚህም ምክንያት እግዚአብሔር በረከትን በመከልከልና ድርቅን በመጥራት ገስጿቸው ነበር። ይህም በምዕራፍ 1 ከቁጥር 6 እና ቁጥር 11 ላይ ተገልጿል። እናም ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤትንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ሲል እግዚአብሔር አምላክ አዟቸው ነበር። ይህም በምዕራፍ 1 ከቁጥር 7 እስከ 8 ይገኛል። በረከት ማጣታቸውና ድርቁ እግዚአብሔርን ባለመታዘዛቸው ምክንያት የመጣ መዘዝ ነበር። ይህም በምዕራፍ 1 ከቁጥር 9 እስከ 10 ተገልጿል። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ የሚለውን መርህ ችላ ብለው ነበር። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ እንደተገለጸው። የሐጌ ማስጠንቀቂያ ያስገኘውን ውጤት ስንመለከት ከ24 ቀናት በኋላ በዘሩባቤልና በሊቀ ካህኑ ኢያሱ የተመሩት ሕዝቦች የቤተ መቅደሱን ስራ አከናወኑ። ይህም በምዕራፍ 1 ቁጥር 12 እና 14 ላይ ተገልጿል።
ይህም የሆነው እግዚአብሔር ከእነርሱ ጋር እንደሚሆን በሰጣቸው ተስፋ መሰረት ነው። ምዕራፍ 1 ቁጥር 13። በሁለተኛ የቀረበው የማበረታቻ መልእክት ነው። የዳስ በዓል ባደረጉበት ጊዜ ማለትም የመጀመሪያው መልእክት ከቀረበ ከ2 ወር በኋላ ነው። በምዕራፍ 2 ከቁጥር 1 እስከ 9 ሰለሞን የሰራውን ቤተ መቅደስ የሚያስታውሱ ሽማግሌዎች የአሁኑን ቤተ መቅደስ ከበፊቱ ጋር በማነጻጸር የአሁኑ እንደ ቀድሞ ቤተ መቅደስ ክብር የለውም በማለት ያለቅሱ ነበር። ይህም በምዕራፍ 2 ቁጥር 3 እንዲሁም በዕዝራ ምዕራፍ 3 ቁጥር 12 ላይ እናገኘዋለን። ስለዚህም እግዚአብሔር ከአሕዛብ ሁሉ የተመረጠውን ዕቃ በማምጣት ቤተ መቅደሱን በክብር እንደሚሞላው ቃል ገባላቸው። ምዕራፍ 2 ቁጥር 7 ላይ። እንዲሁም በምዕራፍ 2 ቁጥር 9 ላይ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር፣ በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር ይለናል። የመለኮት አምላክ ከእነርሱ ጋር መሆን ሕዝቡን ሲያበረታታና ሲያጠነክር ነው የምናየው። ይህም በምዕራፍ 2 ቁጥር 4 ላይ ተገልጿል። መለኮታዊ ኃይሉ ደግሞ ሰማይና ምድርን ያናውጣል ቁጥር 6 ላይ። መለኮታዊ ክብሩ ደግሞ የእግዚአብሔርን ቤት ይሞላል በቁጥር 7። እንዲሁም መለኮታዊ ሰላሙ ለሕዝቡ ይሆናል በቁጥር 9። በሶስተኛነት የቀረበው ይህ ሶስተኛ መልእክት የቀረበው በሁለተኛው መልእክት ከቀረበው ከእግዚአብሔር ማበረታቻ በኋላ 2 ወር ያህል ቆይቶ ነበር። ይህም በምዕራፍ 2 ከቁጥር 9 እስከ 10 ድረስ ተገልጿል። እግዚአብሔር ስለ መተላለፋቸው ሲገስጻቸው እንመለከታለን። ንጹሐን ካለመሆናቸው የተነሳ የእግዚአብሔርን ቤት ለመስራት የሚገቡ ሆነው አልተገኙም ነበር። ምዕራፍ 2 ከቁጥር 10 እስከ 16። እግዚአብሔር ቢቀጣቸውም አልተመለሱም ነበር። በምዕራፍ 2 ቁጥር 17 ላይ በእጃችሁ ስራ ሁሉ ላይ በዋግና በአርማሞ በበረዶም መተዋችሁ፣ እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር ይለናል። ነገር ግን በንስሐ ወደ እግዚአብሔር በተመለሱና ስራቸውንም ማከናወን በጀመሩበት ጊዜ እግዚአብሔር ሲባርካቸው እናያለን። በምዕራፍ 2 ከቁጥር 18 እስከ 19 እንዲህ ሲል ከዛሬው ከዘጠነኛው ወር ከ24ኛው ቀን ጀምራችሁ የሚመጣውን ዘመን ልብ አድርጉ። የእግዚአብሔርን መቅደስ መሰረት ከተተከለበት ቀን ጀምሮ ልብ አድርጉ። ዘር በጎተራ ገና ይኖራልን? ወይንና በለስ እና ሮማንና ወይራ አላፈሩም። ከዚች ቀን ጀምሬ እባርካችኋለሁ ይላል። በአራተኛ ደረጃ የቀረበው እግዚአብሔር እንደሚጠብቃቸው የገባላቸው ቃል ኪዳን ሲሆን ይህም የተነገረው ሶስተኛው መልእክት በቀረበበት በዚያው ተመሳሳይ ቀን ነበር። ምዕራፍ 2 ከቁጥር 10 ከ20 እስከ 23። እግዚአብሔር የአሕዛብን መንግስታት እንደሚገለብጥ በዛው በምዕራፍ 2 ከቁጥር 20 እስከ 22 ዘሩባቤል እንደ ቀለበት ማተሚያ ለእግዚአብሔር ሕዝብ የተሰጠ መለኮታዊ ዋስትና ነበር። ይህም በምዕራፍ 2 ቁጥር 23 ላይ ተገልጿል። መጽሐፈ ዕዝራ ለትንቢተ ሐጌ መደላድልን ፈጥሮለታል። በዕዝራ ምዕራፍ 5 ቁጥር 1 ላይ ነቢያቱም ሐጌና የአዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩ አይሁድ በእስራኤልም አምላክ ስም ትንቢት ተናገሩላቸው። እንዲሁም በዕዝራ 6:14 ላይ የአይሁድም ሽማግሌዎች በነቢዩ በሐጌና በአዶ ልጅ በዘካርያስ ትንቢት ሰሩ፣ ተከናወነላቸውም። እንደ እስራኤልም አምላክ ትእዛዝ እንደ ፋርስም ነገስታት እንደ ቂሮስና እንደ ዳርዮስ እንደ አርጤክስም ትእዛዝ ሰርተው ፈጸሙ ይላል። እነዚህም ያየናቸው ሁለት ጥቅሶች የነቢዩ ሐጌ ሚና የቤተ መቅደሱ ግንባታ እንዲፈጸም ማበረታታት እንደነበር ያረጋግጡልናል። ስኬታማ በሆነው በፋርስ ንጉሥ በቀዳማዊ ዳርዮስ ዘመን ከ521 እስከ 486 ዓመተ ዓለም ሐጌ ስኬታማ የሆነውን አገልግሎቱን የሰጠው በፋርስ ንጉሥ በቀዳማዊ ዳርዮስ ዘመን ከ521 እስከ 486 ዓመተ ምህረት ባለው ጊዜ ነው። ሐጌ ምዕራፍ 1 ቁጥር 1 ላይ የስብከቱን ፍሬ የሚያሳየው የቤተ መቅደሱ ስራ በ516 ዓመተ ዓለም ላይ ዳርዮስ በነገሰ በስድስተኛው ዓመት ዕዝራ ምዕራፍ 6 ቁጥር 15 ላይ ተጠናቆ መመረቁን እናያለን። ቤተ መቅደሱ ከክርስቶስ ልደት በፊት በ586 ዓመተ ዓለም ላይ አይሁዶች ወደ ባቢሎን ምርኮ በተጋዙበት ጊዜ የባቢሎን ንጉሥ ባሪያ ዘበኞቹም አለቃ ናቡዘርዳን ቤተ መቅደሱን አቃጥሎ ነበር። በሁለተኛ ነገሥት ምዕራፍ 25 ከቁጥር 8 እስከ 11። በዘሩባቤል መሪነት ወደ ኢየሩሳሌም የተመለሱት ካህናት መሠዊያውን በማቆም የሚቃጠለውን መስዋዕት ማቅረባቸውን ቀጥለው ነበር። ሌዋውያን የቤተ መቅደሱን የግንባታ ስራ እንዲቆጣጠሩ ተመድበው ነበረና የቤተ መቅደሱ መሰረት በተጣለበት ጊዜ ብዙ ሰዎች በደስታ ይጮኹ ነበር። ዕዝራ ምዕራፍ 3 ቁጥር 12 እና ምዕራፍ 5 ቁጥር 16። በፍልስጤም የሚኖሩ ወደ ምርኮ ያልሄዱ ሕዝቦች አይሁዳውያን ቤተ መቅደሱ እንዳይገነቡ በማሰብ አመፀኞች ናቸው ሲሉ በፋርሱ ንጉሥ ፊት ከሰሷቸው። ዕዝራ ምዕራፍ 4 ከቁጥር 4 እስከ 4። ከዚያም አይሁዳውያን ልባቸውን ከስራው ላይ በማንሳት ሐጌ መጥቶ እስከሚቀሰቅሳቸው ድረስ ለሚቀጥሉት 16 ዓመታት የግንባታው ስራ ተስተጓጉሎ በጅምር ቀርቶ ነበር። ከዚያም ለ4 ዓመታት ያህል የግንባታው ስራ ቀጥሎ ግንባታው በመጠናቀቁ ንጉሥ ሄሮድስ ከዚህኛው በበለጠ በተዋበው ሕንጻ እስኪተካው ድረስ ለሚቀጥሉት 500 ዓመታት ይህ ቤተ መቅደስ እንደኖረ እንመለከታለን። ኢየሱስ በምድር ላይ በነበረበት ጊዜ የነበረው በሄሮድስ የታነጸው አዲስ ቤተ መቅደስ ነበር። ይህም ማለት ሶስተኛው ቤተ መቅደስ ማለት ነው። ከመጀመሪያው ቤተ መቅደስ በንጉሥ ሰለሞን የተሰራውና ንጉሱ ናቡከደነጾር በናቡዘርዳን እጅ ያቃጠለው ሲሆን፣ ሁለተኛው በዘሩባቤል መሪነት ከምርኮ በተመለሱ አይሁዶች ተሰርቶ ለ500 ዓመታት ያህል የቆየው ነው። ሶስተኛው ቤተ መቅደስ ደግሞ በንጉሥ ሄሮድስ ተሰርቶ ከክርስቶስ ልደት በፊት በኋላ በ70ኛው ዓመተ ምህረት ላይ በሮማውያኖች እጅ የወደመው ቤተ መቅደስ ነው። ከትንቢተ ሐጌ መጽሐፍ ምን እንማራለን? ከመንፈሳዊ ነገር ይልቅ ስጋዊውን ነገር ማስቀደም በእግዚአብሔር ፊት የሚያስጸይፍ መሆኑን፣ ክርስቲያኖች የምድሩን ሳይሆን የሰማዩን ማሰብ እንደሚገባን ቆላስያስ ምዕራፍ 3 ቁጥር 2፣ እንቅፋትንና ተቃርኖን በመፍራት የእግዚአብሔርን ስራ ከመፈጸም አለመታቀብ፣ ይልቁንም ኃይልን በሚሰጠን በክርስቶስ ሁሉን እንደምንችል መገንዘብ ፊልጵስዩስ ምዕራፍ 4 ቁጥር 13፣ እግዚአብሔርን ለመታዘዝ ጊዜው ገና አልደረሰም ከማለት መቆጠብ ሐጌ ምዕራፍ 1 ቁጥር 2፣ ዳሩ ግን የመዳን ቀን ዛሬ ነው፣ ከዛሬም ይልቅ አሁን ነው እንደሆነ ይህንን እውነት በመረዳት ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ ተብሎ እንደተጻፈ በዕብራውያን መልእክት ምዕራፍ 3 ቁጥር 15 ቃል ኪዳንን መፈጸም ቃል የመግባትን ያህል ቀላል አይደለም። ሆኖም የእግዚአብሔርን ዓላማና ፍቃድ ለማከናወን ግማሽ ልብን ሳይሆን ሙሉ ልባችንን መስጠትና በትጋት ማገልገል ከእያንዳንዳችን የሚጠበቅ ተግባር ይሆናል። እንግዲህ ውድ የዚህ ትምህርት ተከታዮች ከትንቢተ ሐጌ የዳሰሳ ጥናት ለነፍሳችሁ የሚጠቅም ትምህርት እንዳገኛችሁበት ተስፋ በማድረግ የዛሬውን በዚሁ እንደመድማለን። የጌታ ፈቃድ ቢሆን በሚቀጥለው ሳምንት በትምህርት 21 የትንቢተ ዘካርያስን የዳሰሳ ጥናት ይዤላችሁ እቀርባለሁ። ሕያው የሆነው የእግዚአብሔር ቃል በልባችሁ በሙላት ይኖር ዘንድ ዘወትር እጸልያለሁ። የአምላካችን በረከት ከሁላችሁ ጋር ይሁን። አሜን።